ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት ሰበር መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። በየጊዜው ወጣቶች የሚገበሩበት የጦርነት ምዕራፍ መዘጋት አለበት። አቶ ጌታቸው ረዳ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በክልሉ ኮሚኒኬሽን ቢሮ በኩል መልእክት አሰራጭተው ነበር። በዚህም የሕዝባችን ሁለንተናዊ መብትና ጥቅም ከማረጋገጥና አስተማማኝ ከማድረግ የሚቀድም ሌላ አጀንዳ የለንም ብለዋል። የሕዝባችን ጥቅምና መብት የሚያረጋግጥ መንገድ ሁሉ እንጓዘዋለን ያሉት አቶ ጌታቸው ጉዞው እንዲሳካ የሕዝቡ ተሳትፎ ወሳኝ ነው ሲሉም አክለዋል። ፕሬዝዳንቱ ከሚገባው በላይ ያበረከተ ሕዝብ በቅንነትና ታማኝነት ማገልገል ይገባል ሲሉም ገልጸዋል። ሕዝቡ ከጦርነትና ጦርነት ወለድ ችግሮች በማላቀቅ ወደ አስተማማኝ ሰላም እንዲሸጋገር መስራት ይገባል ሲሉም አስገንዝበዋል። አቶ ጌታቸው ረዳ በየጊዜው ትኩስ ኃይል የሆኑትን ወጣቶች የምንገብርበት የጦርነት ምዕራፍ ተዘግቶ የልማትና የእድገት ፍላጎታችን እንዲሳካ መስራት አለብን ብለዋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ዛሬ በዋለው ችሎት ቀሲስ በላይ መኮንን በተጠረጠሩበት ከባድ የሙስና ወንጀል ላይ ክስ ለመመስረት አቃቤ ሕግ የጠየቀውን የ15 ቀን የክስ መመስረቻ ጊዜ ፈቀደ። አቃቤ ሕግ ቀሲስ በላይ መኮንንና ግብረ አበሮቹ የተባሉ ሌሎች ሁለት ተጠርጣሪዎች አፍሪካ ሕብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሊፈጽሙት ነበር ያለው ከባድ የሙስና ወንጀል ከ10 ዓመት በላይ የሚያስጠይቅ መሆኑን ለችሎቱ አስረድቷል። በችሎቱ የተገኙ ስድስት ተከሳሽ ጠበቆች ደንበኛቸው የተጠረጠሩበት ወንጀል የዋስትና መብት የሚያስከለክል አለመሆኑን በመጥቀስ በዋስትና እንዲወጡ፣ ቀሪዎቹ ሁለት ተጠርጣሪዎችም ያለአግባብ መያዛቸውንና የተጠየቀው የክስ መመስረቻ ጊዜም ተገቢ አይደለም በማለት ተከራክረዋል። የግራ ቀኙን ክርክር ያዳመጠው ችሎቱ ቀሲስ በላይ መኮንን የተጠረጠሩበት ወንጀል የዋስትና መብት የሚያሰጥ አለመሆኑን በመግለጽ የክስ መመስረቻውን 15 ቀን ፈቅዶ በሚገኙበት ማረሚያ ቤት እንዲቆዩ ትዕዛዝ ሰጥቷል። ይህ ድርጊት የተፈጸመበት የአፍሪካ ሕብረት በቅጥር ግቢ ውስጥ ባለው የኢትዮጵያ ንግድ ባንክ ሂሳቦቹ 6 ሚሊዮን ዶላር ለማጭበርበር የተደረገበትን ሙከራ ማክሸፉን ትናንት አስታውቋል። ተቋሙ የውጭ ምንዛሬ ሂሳቡን ወደ ሌላ ሀገር ሊያዘዋውር ነው በሚል ስለተሰራጨው መረጃ ግን ያለው ነገር የለም። የውጭ ጉዳይ ሚኒስቴር ግን ይህ የተሰራጨው መረጃ የተሳሳተ መሆኑን ከህብረቱ ጋር ባደረገው ቀጥተኛ ውይይት መረዳቱን ባለፈው ሳምንት አስታውቆ ነበር። እኔ ሰርቄያለሁ ስሜን ግን ለጥፏል የሚል ይምጣና ይክሰሰን፣ ካሳውን እንከፍላለን። አቶ አቤ ሳኖ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ከዋልታ ቴሌቪዥን ጋር ቆይታ አድርገው ነበር። በዚህም ወቅት መጋቢት 6 ቀን 2016 ዓ.ም በሲስተም ችግር ምክንያት በተፈጠረው እክል ተዘርፎ የተወሰደውን ገንዘብ ባንኩ እያስመለሰ መሆኑንና ከ801 ሚሊዮን ብር የቀረው 25 ሚሊዮን ብር መሆኑን ገልጿል። በዕለቱ 30 የባንኩ ሰራተኞች በግብይት ላይ መሳተፋቸውን ተከትሎ አሁን ላይ ከስራ ታግደው ጉዳያቸው እየተጣራ መሆኑንም ገልጸዋል። በሌላ በኩል ባንኩ በምን የሕግ አግባብ ነው ሰዎች ነፃ ሆኖ የመገመት መብታቸው ተጥሶ ፎቶአቸው የተሰራጨው? የሰዎችን ምስል ያለ ፍርድ ቤት ትዕዛዝ እንዴት ታሰራጨ በሚል ተጠይቀዋል። አቶ አቤ እኛ ዛሬም ድረስ ወንጀለኛ ናቸው የሚል ቃል አልወጣንም። ይህን ገንዘባችንን ወስዷል መልሱ ነው ያልነው። መውሰዳቸውን ደግሞ 101% እናውቃለን ሲሉ ገልጸዋል። ዛሬ ያለንበት ሁኔታና መጀመሪያ ላይ የነበረው ይለያያል። እሁድ የነበረው ታሪክ ባንኩ ማን ብር እንደወሰደበት አያውቅም የሚል ነው። በተለይ social media ላይ ሲቀለድ ነበር በእኛ። እኛ ግን እናውቃለን መልሱ ስንል ነበር። ምላሹ አያውቅም የሚል ነበር። በኋላ አንድ ሳምንት ሰጠን፣ በተደጋጋሚ አስጠነቀቅንም እንዲመልሱ፣ ከዛ ስምና ፎቶአቸው እንዲወጣ ወደ ማድረጉ ገባን ብለዋል። ምስል አታሰራጭ የሚል በሕገ መንግስቱ አልተገለጸም። ሲቀጥል 15,000 ሰው በኮንቬንሽንና ሕግ ሊፈታ የሚችል ችግር አይደለም ያሉት ፕሬዝዳንቱ naming and shaming የሚል ሕግ አለ። ገንዘብ የወሰደውን ሰው ስሙን አውጥቶ ያያችሁት ንገሩትና ይመልስ ነው ያልነው ብለዋል። ነፃ ሆኖ የመገመት መብት ተነክቷል የሚል ካለ ይክሰሱንና ካሳ ይጠይቁ ሲል ገልጸዋል። አቶ አቤ እኔ ሰርቄያለሁ ስሜን ግን ለጥፏል የሚል ይምጣና ይክሰሰኝ፣ ካሳውን እንከፍላለን ሲሉም ተናግረዋል። ያደረግነው ነገር በተወሰነ ደረጃ ወቀሳ ሊቀርብበት የሚችል ነገር ነው። ለችግሩ መፍትሄ ግን ያደረግነው ብቻ ነበር። ነገሩ ከሕግም ከፖሊስም አቅም በላይ ነው። ይህን ሁሉ ሰው ማሰር አይችሉም። ፍርድ ቤት ይህን ሁሉ ሰው ሊዳኝ አይችልም።
የሕግ ጥያቄ ቢነሳም ትክክለኛው መፍትሄ ያደረግነው ብቻ ነበር። እሱንም አማራጭ ስላልነበረን ነው ያደረግነው። ያን ማድረጋችን ህዝቡ እንዲያውቀው ሆኖ የወሰደው ሁሉ ተሰልፎ መጥቶ መለሰ ብለዋል። ገንዘቡ የህዝብ ነው። እያስመለስን የቀረው ከ801 ሚሊዮን ብር 25 ሚሊዮን ብር ብቻ ነው። የማሰባሰቡ ስራ 96.8% ደርሷል ሲሉም አስታውቀዋል። ምንም እንኳን ልጆቹ ቢያጠፉም ወላጆች መጥተው አርመዋልና የኢትዮጵያ ህዝብ አሁንም ጨዋ ነው፣ አሁንም አዋቂ ነው። የሚያስተምር አለ፣ ሽማግሌ አለ፣ ጨዋ ወላጅ አለ ማለት እፈልጋለሁ ሲሉ ለቴሌቪዥን ጣቢያው በሰጡት ቃል ላይ ተናግረዋል። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ ማቋረጧን አስታወቀች። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ያቋረጠችው በጋዛ እየተባባሰ ከመጣው የሰብአዊ ሁኔታ ጋር ተያይዞ እንደሆነ የሀገሪቱ ንግድ ሚኒስቴር አስታውቋል። የቱርክ የንግድ ሚኒስቴር ትናንት ባወጣው መግለጫ ከቱርክ ወደ እስራኤል እንዲሁም ከእስራኤል ወደ ቱርክ የሚደረጉ ሁሉም አይነት የገቢና ወጪ ንግዶች ሙሉ በሙሉ ተቋርጧል ብለዋል። የእስራኤል መንግስት ለጋዛ በቂና ያልተቋረጠ ድጋፍ እንዲደርስ ከሚያደርግ ድረስ ቱርክ አዲስ ያወጣችውን የንግድ ግንኙነት ማቋረጥ ውሳኔ ተግባራዊ እንደምታደርግም ሚኒስቴሩ አስታውቋል። ቱርክ የንግድ ግንኙነት የማቋረጥ ውሳኔውን ያሳለፈችው የእስራኤል የውጭ ጉዳይ ሚኒስቴር የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ከወደቦች ስምምነቶችን ጥሰዋል በሚል መክሰሱን ተከትሎ ነው። የእስራኤል የውጭ ጉዳይ ሚኒስትር ካትስ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ የቱርክ ባለሀብቶችን ፍላጎቶች ችላ ማለትና ዓለም አቀፍ ስምምነትን በመጣስ ወደቦችን መከልከል የአምባገነኖች ተግባር ነው ብለዋል። ካትዝ አክለውም ከቱርክ ጋር የነበረውን የንግድ ግንኙነቶች ለመተካት አማራጭ እንዲፈለግና ከቱርክ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ላይ እንዲሰራ ለመስሪያ ቤታቸው አቅጣጫ መስጠታቸውንም አስታውቀዋል። ቱርክ ባሳለፍነው ወር በእስራኤል ላይ የንግድ ማዕቀቦችን ጥላ የነበረ ሲሆን ምክንያቱ ደግሞ እስራኤል ለጋዛ ከአየር ላይ ድጋፍ እንዳልወረውር ከልክላኛለች የሚል እንደሆነም ተነግሯል። በፈረንጆቹ 2023 ቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር እንደነበር ተነግሯል። ቻይና 60 አውሮፕላኖችን የሚይዝ የጦር መርከብን ስራ አስጀመረች። የዓለማችን ሁለተኛዋ ልዕለ ሀያል ሀገር ቻይና የባህር ኃይሏን የሚያዘምን ዘመናዊ የጦር መርከብ ይፋ አድርጋለች። ፉጂያን የሚል ስያሜ የተሰጣት ይቺ የጦር መርከብ በአንድ ጊዜ 60 አውሮፕላኖችን የመያዝ አቅም እንዳለውም ተነግሯል። 80 ሺህ ቶን ክብደት ያላት ይቺ መርከብ ላለፉት 6 ዓመታት በግንባታ ላይ የቆየች ሲሆን ከፈረንጆቹ 2022 ጀምሮ ደግሞ የባህር ላይ ሙከራ ስታደርግ እንደቆየች ሽንዋ ዘግቧል። ቻይና 66,000 እና 60,000 ቶን የመጫን አቅም ያላቸው ሻንዶግ እና ሊያኦኒንግ የተሰኙ ሁለት የጦር መርከቦች ያላት ሲሆን ሶስተኛውንና ዘመናዊ የጦር መርከብ ባለቤት ሆናለች። አዲሷ ፉጂያን የጦር መርከብ electromagnetic system የተገጠመላት ሲሆን ከፍተኛና ክብደት ያላቸውን የጦር አውሮፕላኖች እንዲነሱና እንዲያርፉ ማድረግ ያስችላልም ተብሏል። የጦር መርከቧ በደቡባዊ ቻይና ባህር በኩል በአሜሪካ፣ ፊሊፒንስ እና ቪየትናም በኩል ሊነሱ የሚችሉ ተጽዕኖዎችና ሌሎች ጥቃቶችን ለመከታተልና ምላሽ ለመስጠት እንደሚያስችላት በዘገባው ላይ ተጠቅሷል። ቻይና በእስያ እያደረገችው ያለው እንቅስቃሴ የአካባቢውን ሀገራት ደህንነት እያሰጋ ነው በሚል አሜሪካ ከጃፓን፣ ቪየትናም፣ ፊሊፒንስ እና ደቡብ ኮሪያ ጋር ወታደራዊ ትብብሮችን እያደረገች ትገኛለች። የታይዋን ጉዳይ ሌላኛው የአሜሪካና ቻይንኛ ዋና መፎካከሪያ አጀንዳ ሲሆን ቤጂንግ ታይዋን የግዛቴ አንድ አካል ናት በሚል አቋሟ እንደጸናች ናት። አሜሪካም ቻይና ታይዋንን በኃይል ለመውረር ዝግጅት እያደረገች ነው በሚል ለታይዋን የጦር መሳሪያዎችን ጨምሮ የተለያዩ ድጋፎችን እያደረገች ትገኛለች። የቦይንግን የጥራት ችግር ያጋለጠው ሁለተኛው ሰው በድንገት ሕይወቱ አለፈ። የዓለማችን ቁጥር አንድ አቪዬሽን ኩባንያ የሆነው የአሜሪካው ቦይንግ ኩባንያ በ737 ማክስ አውሮፕላኖቹ ላይ ችግሮች ማጋጠማቸውን ተከትሎ ደንበኞቹንና የገንዘብ ኪሳራዎችን በማስተናገድ ላይ ይገኛል። ንብረትነታቸው የአላስካና ዩናይትድ አየር መንገዶች የሆኑ 737 ማክስ 9 አውሮፕላኖች በበረራ ላይ እያሉ መስኮትና በራቸው መገንጠሉን ተከትሎ በቦይንግ ኩባንያ ምርቶች ላይ የጥራት ችግሮች እንዳሉ በስፋት ተሰራጭቷል። የድርጅቱ ሰራተኞች ስለ አውሮፕላን ምርቶቹ የጥራት ጉድለት ለተለያዩ ሚዲያዎች የተናገሩ ሲሆን ሚስጥሮቹን ካወጡ ሰራተኞች መካከል ጆን ባርኔት ከ2 ወር በፊት በመኖሪያ ቤቱ ሞቶ መገኘቱ ይታወሳል። አሁን ደግሞ ቦይንግ ኩባንያ የምርቶቹን ጥራት ጉድለት ችላ ይል እንደነበር ለሚዲያዎቹ የተናገረው ጆሹዋ ዲን የተሰኘው ሰራተኛ በድንገት ሕይወቱ እንዳለፈ አልጀዚራ ዘግቧል።
እንደዘገበው ከሆነ ዲን በመልካም ጤንነት ላይ እንደነበር የተገለጸ ሲሆን ድንገተኛ ኢንፌክሽን አጋጥሞት ሕይወቱ አልፏል ተብሏል። ከቦይንግ ኩባንያ ጋር ከሚሰራው ስፒሪት ኤሮስፔስ በተሰኘው ድርጅት ተቀጥሮ ሲሰራ የነበረው ዲን ሚስጥር በማውጣቱ ምክንያት ከስራ እንደተባረረ ከዚህ በፊት በነበረው ቃለ መጠይቆች ላይ ተናግሮ ነበር። የሟች ጠበቃ ብሪያን ናውልስ እንዳሉት ከሆነ ዲን የተሰማውንና ያመነበትን ከመናገር ወደ ኋላ የማይል ጠንካራ ሰው እንደነበር፣ ሞቱም ለአቪዬሽን ቤተሰቦቹ ትልቅ ጉዳት ነው ብሏል። የ45 ዓመቱ ዲን ከዚህ በፊት የስትሮክና ከአተነፋፈስ ጋር የተያያዙ ህመሞች እንዳሉበት ወላጅ እናቱ ተናግረው እንደነበርም ገልጿል። የዲንን መሞት ለመጀመሪያ ጊዜ የዘገበው ሲያትል ታይምስ የተሰኘው ሚዲያ ዲን በጥሩ ጤንነት ላይ እንደነበርና ጤናማ ሕይወቱን እየመራ ነበር ብሏል።